ዮሐንስ
ዮሐንስን የሚበልጥ የለም ይላል እያለ ይሰብክ ነበረ። እሱ ሲመጣ በእሳትና በውሃ፣ እንደኔ በውሃ አያጠምቃችሁም፣ በመንፈስ ቅዱስ በእሳት ያጠምቃችኋል እያለ ይናገር ነበረ። ብዙ ነቢያት ተመኙ። እንደ ዳዊት ያለ ደግ ነቢይ አልነበረም። ዳዊት ተናገረው ትንቢት መናገር ብቻ ሳይሆን ኢየሱስ ክርስቶስን በዓይኑ አየ። እንደውም የድንግል ማርያም ዘመድ ነው። ክብርና ምስጋና ለእግዚአብሔር አምላካችን። ሁላችሁ አመስግኑ። የቄስ ልጅ ቄስ ነው በዚያ በብሉይ ኪዳን ዘመን። ስለዚህ የካህኑ ዘካርያስ ልጅ ካህን ነው። መጥምቀ መለኮት ቅዱስ ዮሐንስ እጅግ በጣም ንዑድ ነው። እጅግ በጣም አልታደለም እንጂ ሰው መጥምቀ መለኮት ቅዱስ ዮሐንስን ያላመሰገነ ማንን ያመሰግናል? እስኪ ደግማችሁ አመስግኑ። ክብር ይገባ ወገኖች።
ዮሐንስ
ማግኘት የመጣችሁ እንዲሁም የሰማዕቱን የታላቁ መጥምቀ መለኮት ቅዱስ ዮሐንስን በረከት ለመሰብሰብ የተገኛችሁ የዚህ አካባቢ ማኅበረ ምዕመናን እንደምን አደራችሁ? እንደምን ሰነበታችሁ? እግዚአብሔር አምላካችን በሰላምና በጤና አሮጌውን ዘመን አሳልፎ አዲሱን ቀንና አዲሱን ዓመት ስላሳየን ክብርና ምስጋና ለስሙ ይሁንልን። እንኳን አደረሳችሁ፣ እንኳን አደረሳችሁ። በደንብ አመስግኑት። መድረስ ቀላል ነገር አይደለም። እግዚአብሔር የፈቀደለት ሰው ብቻ ነው የሚደርሰው። ብዙ ሰዎች ይሄንን ዓመት ለማየት ተመኝተው ነበረ። እግዚአብሔር ግን በቸርነቱና በምሕረቱ ይህንን ቀን ያሳየን እኛ ብቻ ሆነን ተገኝተናል። ዛሬ ብዙ ወገኖቻችን በየሜዳው እንደ ቅጠል የሚረግፉበት፣ እንደ ሻሽ የሚነጠፉበት ጨለማ ዘመን ነው ያሳለፍነው፣ አሮጌውን ዘመን። እግዚአብሔር አዲሱን ዘመን የሰላምና የምሕረት ያድርግልን። ስለዚህ እንኳን አደረሳችሁ ሲባል በደንብ አመስግኑት። እንኳን አብሮ አደረሰን ብላችሁ ክብርና ምስጋና ለእግዚአብሔር ይሁን። በተለይ ታላቁ ሰማዕት ዛሬ የምናከብረው፣ ዛሬ ምሕረቱን ከእግዚአብሔር እንድናገኝ በእግዚአብሔር ፊት የሚጸልይልን፣ እባክህን ከእግዚአብሔር አማልደን የምንለው ታላቁ አባታችን መጥምቀ መለኮት ቅዱስ ዮሐንስ ይህንን ርዕሰ አውደ ዓመትን እየባረከ አዲሱን ዘመን የሰላምና የምሕረት ያድርግልን። ዛሬ ስለ በዓሉ ለጥቂት ደቂቃዎች ያህል ብቻ ከኔ ጋር እንቆያለን። የዚህ በዓል ትምህርት ስለገባችሁ ነው። ክርስቲያኖች ናችሁ፣ የዚህ አካባቢ ነዋሪዎች። ዘራችሁም ክርስቲያን ነው፣ እናንተም ክርስቲያን ናችሁ። እናንተን ለማስተማር አይደለም እኛ የመጣነው፣ ግን በዓሉ ይሄን ይመስላል ብለን ለማስታወስ ነው። እግዚአብሔር ከሁላችን ጋር ይሁንልን። በዚህ በማቴዎስ ወንጌል በምዕራፍ 11 ከቁጥር 11 ላይ አማን አማን እብለክሙ ኢተንሥአ እምትውልደ አንስት ዘየዐብዮ ለዮሐንስ መጥምቅ ይላል። እውነት እውነት እላችኋለሁ ሴቶች ደቂቀ ሔዋን ከወለዷቸው መካከል ዮሐንስን የሚበልጥ የለም ይላል። የትምህርት ርዕስ ይሄ ነው። ዮሐንስን የሚበልጥ የለም። ሁላችሁ በሉ፣ ዮሐንስን የሚበልጥ የለም። አመስግኑታ ታዲያ፣ የሚበልጠው ከሌለ አመስግኑት። እግዚአብሔርን አመስግኑ። ደግማችሁ በእልልታ በጭብጨባ እግዚአብሔርን አመስግኑ። እውነት ነው፣ መጥምቀ መለኮት ቅዱስ ዮሐንስን የሚበልጥ የለም ሴቶች ከወለዷቸው መካከል። ብዙ ነቢያትን ዓለማችን አሳልፋለች፣ ዓለማችን አይታለች። ትንቢት ተናገሩ እንጂ ኢየሱስ ክርስቶስን ባለማየታቸው ምክንያት እነዚህ ነቢያት ጾመዋል፣ ሱባኤ ገብተዋል። ክርስቶስን ግን ሳያዩ ሞተዋል። አንዳንዶቹ ሰማያትን ቀደህ ምነው ብትወርድ ብለዋል፣ እንደነ ኢሳይያስ አይነቱ። አንዳንዶቹ ደግሞ ፈኑ ብርሃነከ ወጽድቀከ ብለዋል። እባክህን እውነትህንና ብርሃንህን ላክልን ብለዋል። ሁሉ ተመኙ እንጂ አላዩትም። ክርስቶስም እንዲህ ብሏል፣ እስመ ብዙኃን ነቢያት ፈተዉ ይርአዩ። ብዙ ነቢያት ወደዱ ክርስቶስን ሊያዩ፣ ትንቢት የተናገሩለትን ድንግል ማርያምን ብዙዎች ሊያዩ ወደዱ፣ አላዩም። ብዙ ነቢያት ክርስቶስ ነቢይ መሆኑን ራሱ።
መጥምቀ መለኮት ነቢይ መሆኑን ኢየሱስ ክርስቶስ ተናግሯል። ነቢይን ልታዩ መጣችሁ? አዎን፣ ከነቢይም የሚበልጥ ነው መጥምቀ መለኮት ብሎ ተናግሯል። መጥምቀ መለኮት ስለ ክርስቶስ መናገር ብቻ አይደለም፣ እንዲህ ብሎ ተናገረ። ከኔ በፊት ነበረ ያልኳችሁ አለ። ይሄ ማለቱ ከኔ በፊት ነበረ፣ ይመጣል እያለ ይሰብክ ነበረ። እሱ ሲመጣ በእሳትና በውሃ፣ እንደኔ በውሃ አያጠምቃችሁም፣ በመንፈስ ቅዱስ በእሳት ያጠምቃችኋል እያለ ይናገር ነበረ። ብዙ ነቢያት ተመኙ። እንደ ዳዊት ያለ ደግ ነቢይ አልነበረም። ዳዊት ተናገረ እንጂ አላየም። እንደ ኢሳይያስ ያለ እግዚአብሔር ስለ ነቢያት ሲናገር እስመ ኢይገብር ምንተ አዶናይ እግዚአብሔር ዘእንበለ ይክሥት ምስጢሮ ለአግብርቲሁ ነቢያት ቅዱሳን ይላል። እግዚአብሔር ለነቢያቱ ምስጢር ሳይናገር፣ ሹክ ሳይላቸው፣ እግዚአብሔር ይሄን ተናገሩ ሳይላቸው አንድ ነገር አያደርግም ነበረ። የነቢያት ክብር፣ የእውነተኞቹ ነቢያት ክብር ከዚህ የበለጠ ነው። እነዚህ ነቢያት ትንቢት ተናገሩ፣ ክርስቶስን ግን አላዩም። ዮሐንስ ግን ከነዚህ የሚበልጠው ትንቢት መናገር ብቻ ሳይሆን ኢየሱስ ክርስቶስን በዓይኑ አየ። እንደውም የድንግል ማርያም ዘመድ ነው። ክብርና ምስጋና ለእግዚአብሔር ለአምላካችን። ሁላችሁ አመስግኑት። ከመወለዱ አስቀድሞ ትንቢት ተነግሮለታል። መልአኩ ነው የተናገረው። በመወለዱ ለብዙዎች ደስታ ይሆናል አለ እግዚአብሔር መልአክ ቅዱስ ገብርኤል። መልአኩ ሲመሰክር እንዲህ ነው። ክብርና ምስጋና ለእግዚአብሔር ይሁን። የታደለ ሰው የእግዚአብሔር መልአክ ነው ትንቢት የሚናገርለት። እንደ ሶምሶን ለማኑሄ መጥቶ እንደተናገረው፣ ለሚስቱ እንደተናገረው፣ አሁን ለዘካርያስ ነው። ከአብያ ወገን ነው። ቤተ መቅደሱን ያገለግላል። ካህናት ክቡራን ናቸው። የካህናት ክብር በእኛ አንደበት የሚገለጥ አይደለም። እንደውም ለመላእክት ያልተደረገ ሁሉ ለእነዚህ ምድራውያን መላእክት ተደርጎላቸዋል። ምድራውያን መላእክት የምንላቸው ካህናትን ነው። የክርስቶስን ሥጋ የሚዳስሱ፣ የሚፈትቱ፣ የሚያቀብሉን ካህናት ክብራቸው ከመላእክትም በላይ ነው። ክብርና ምስጋና ለእግዚአብሔር ይሁንልን። እናንተ አመስግኑ እንጂ በደንብ። እንዲህ የምላችሁ ለምንድን ነው? ዮሐንስ ካህንም ስለነበረ ነው። ዮሐንስ ካህን ስለነበረ አክብረው ይዘውታል። የቄስ ልጅ ቄስ ነው በዚያ በብሉይ ኪዳን ዘመን። ስለዚህ የካህኑ ዘካርያስ ልጅ ካህን ነው። መጥምቀ መለኮት ቅዱስ ዮሐንስ እጅግ በጣም ንዑድ ነው። እጅግ በጣም ክቡር ነው። ከራስ ጸጉሩ እስከ እግር ጥፍሩ ስትመለከቱት በበረሃ ያደገ አይመስልም ወገኖቼ። እንደውም አንዳንድ ሰዎች እንዴት በበረሃ ውስጥ እንደዚህ የግመል ጠጉር ያገኛል ብለው ሊጠራጠሩ ይችላሉ። በለጋ ዕድሜው ነው እናቱ የሞተችው። ከቶራ ጋር ነው ያደገው። የቶራ ጡት እየጠባ፣ የቶራ ወተት እየጠባ ከግመል ጋር ያደገ ነው። በበረሃ ውስጥ የኖረ ግን የዓለም ብርሃን የነበረ፣ ቤት ያልነበረው፣ ለሰው ልጆች ሁሉ መጠለያ የሆነው ነቢይ ታላቁ መጥምቀ መለኮት ነው። ክብርና ምስጋና ለእግዚአብሔር ይሁንልን። እባካችሁ በደንብ አመስግኑት። ክብር ለእግዚአብሔር ይሁን። ይደንቃችኋል። ይሄ ሰው በኤልያስ መንፈስና በኤልያስ ኃይል የሚሄድ ነው። ቢሆንም ግን ከኤልያስ ይበልጣል። ከማን ይበልጣል? ከሙሴም ይበልጣል። ከማን ይበልጣል ወገኖቼ? ከሙሴም ይበልጣል። የማይጠራጠር እውነተኛ ነቢይ ነው። ስለ ክርስቶስ መንገድ የሚጠርግ ነው። የድንግል ማርያም ዘመዷ ነው። የክርስቶስ ዘመዱ ነው። እውነተኛ የሆነ ነቢይ፣ እውነተኛ የሆነ ሐዋርያ፣ እውነተኛ የሆነ ካህን፣ እውነተኛ የሆነ መልአክ ዘበምድር ነው። የሚደንቃችሁ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ብቻ ሳትሆን የግብፅ ኦርቶዶክሳውያን፣ የሩሲያ ኦርቶዶክሳውያን የመጥምቀ መለኮት የቅዱስ ዮሐንስን ስዕል ሲስሉ ባለ ሁለት ክንፍ አድርገው ነው የሚስሉት። ዮሐንስ ክንፍ አለው። ዮሐንስ አንገቱን፣ ቅድም ወንድሞቻችን እህቶቻችን ሲዘምሩ አንገቱን በፀሐይ ስጭኝ እባክህን ስጠኝ ብላ ስትጠይቀው ወለተ ሄሮድያዳ አንገቱን ቆርጦ በሰይፍ ሰጣት። ወዲያውኑ ክንፍ አውጥቶ ነው የበረረው። ክብርና ምስጋና ለመጥምቀ መለኮት ይሁንልን። በደንብ አመስግኑት። እንደው ይሄ ዘመን አልታደለም እንጂ ሰው መጥምቀ መለኮት ቅዱስ ዮሐንስን ያላመሰገነ ማንን ያመሰግናል? እስኪ ደግማችሁ አመስግኑት። ክብር ይግባ ወገኖች። ለእግዚአብሔር ክብር የሚቀና ነው እንደ ኤልያስ። ኤልያስ በአክዓብ ፊት ቆሞ ሰማይና ምድርን በፈጠረ በሕያው በእግዚአብሔር ፊት ቆሜአለሁ እመሰክራለሁ ብሎ እንደተናገረው ይሄም ሰው በነገስታት ፊት ቆሞ ስለ እግዚአብሔር ክብር የሚናገር ሰው ነበር። ዓለም ያጣችው ጨው ዮሐንስ ነው ወገኖቼ። ዛሬም ዓለማችን ያጣችው እንደ ዮሐንስ ዓለምን የሚያጣፍጥ ሰው ነው። እነዚህ ካህናት አባቶቻችን እንደ ዮሐንስ ናቸው። ክብር ለእግዚአብሔር ይሁንልን። ዮሐንስ በእግዚአብሔር ፊት እንደቆመ ነው የሚሰማው በነገስታት ፊት ሲቆም። አንድ ቀን አክዓብ አንተ ነህ ወይ እስራኤልን የምትገለባብጠው ሲለው ለኤልያስ፣ ኤልያስ ምን አለ? በፊቱ የቆምኩለትን ሕያው እግዚአብሔር ምስክሬ ነው ይላል። በአክዓብ ፊት ቆሞ በእግዚአብሔር ፊት እንደቆመ ይሰማዋል። ለዚህ ነው ዮሐንስ የእግዚአብሔር ቤት ስለ እግዚአብሔር ቤት የሚቀናው፣ ውስጡ የሚቃጠለው፣ ተራራው ዝቅ ይበል፣ ኮረብታው ይቃና፣ ስርጓጉጡ ሜዳ ይሁን እያለ በበረሃ የሚጮኸው ለዚህ ነው። እንደውም ቅዱስ ዮሐንስ አፈወርቅ ሲያስተምር ኢየሱስ ክርስቶስ ቃል ነው አለ። ቃለ እግዚአብሔር ኢየሱስ ክርስቶስ ነው። ኢየሱስ ክርስቶስ ቃል ሲሆን ድምፁ ደግሞ ዮሐንስ ነው አለ። መጥምቀ መለኮት ዮሐንስ ነው ድምፁ። በበረሃ የሚጮህ ሰው ድምፅ እርሱ ነው። ተራራውን የሚያንቀጠቅጥ ድምፅ ዮሐንስ ነው። በልባችን ላይ ያለውን የክፋት ተራራ ያዝቅጥልን እግዚአብሔር ወገኖቼ። ዮሐንስ የበረታ፣ በእምነት የጸና፣ የቆመ። ኢይከውነከ ከመ ታውስብ ብእሲተ እኁከ ፊልጶስ ይላል። የወንድምህን የፊልጶስን ሚስት ለአንተ ልታደርግ። ያ ሄሮድስ ታላቁ ሰባት ወደ አምስት ልጆች አሉት። አንዳንዶች ጸሐፍት ወደ ሰባት ያደርጉታል። ሶስቱ መንግስቱን ለሶስት ተካፍለውታል። የሚገርማችሁ ይሄኛው ሄሮድስ አግሪጳ ይባላል። ወሰደው። የፊልጶስ የመጀመሪያ ቀዳማዊ የፊልጶስን ሚስት ወሰደና ለራሱ አገባ። አንተ የእስራኤል ጠባቂ ሆነህ ሳለ፣ እግዚአብሔር እረኛ ለእስራኤል አድርጎ ሳለ አንተ የማይገባህን ልትወስድ አይገባህም እያለ ዮሐንስ ይሟገት ነበር። ወገኖቼ፣ እውነተኛ ነቢይ እንደዚህ ነው። ንጉሥ ነው ብሎ አያፍረውም። ባለስልጣን ነው ብሎ አይሸማቀቅም። ባለጸጋ ነው ብሎ አንገቱን አይሰብርም። ዮሐንስ የሚበላ የሚለበስ ሳይኖረው ለእግዚአብሔር ክብር የቆመ ጀግና ነቢይ ነበር። ክብርና ምስጋና ለእግዚአብሔር ይሁንለት። እውነተኛ ሐዋርያ ነበረ። ስለዚህ አይገባህም፣ ልትፈታ ይገባሃል አለው። ምን አለ ፊል አንድ ቀን ሄሮድስ አግሪጳ አገኛትና ሄሮድያዳን፣ የእስራኤል አምላክ ያውቃል፣ እኔ ከአንቺ ውጪ የምወደው ሰው የለኝም። ይሄ ዮሐንስ የሚባል ነቢይ እውነተኛ ነኝ ብሎ ከአንቺ ጋር ሊያፋታኝ ወደ ሰማይ ይወጣል፣ ወደ ምድር ይወርዳል። ምን ላድርገው አላት። ግድ የለህም፣ አንተም እንደ ፈርዖን የልደት ቀንህን ታከብራለህ፣ ያን ጊዜ አንገቱን ትቆርጧለህ አለችው። ሰዎች ክፋት የሚሰሩት ለስልጣን ብለው ለገንዘብ ብለው ነው። ዛሬ በዚህ በአጣዬ ሰው ሲሞት ስታዩ፣ ዛሬ በአንዳንድ ቦታዎች ላይ ሰው ሲገደል ስታዩ ለምን ይመስላችኋል? ለገንዘብና እኮ ለስልጣን ነው ወገኖቼ። እንግዲያውስ የሰው ልጅ እግዚአብሔር እጁን ታጥቦ አይደል እንደ እኩል አድርጎ የፈጠረው? የሚበልጥ ዘር የለ፣ የሚበልጥ ጎሳ የለ፣ ሁላችን እኩል ነን። ግን ሰው ለገንዘብ ሲል፣ ለስልጣን ሲል፣ ለሚበላ ለሚጠጣ ሲል ሙሴን ሐዋርያው ቅዱስ ጳውሎስ በዕብራውያን መልእክቱ ላይ ከግብፅ ብዙ ገንዘብ ይልቅ ከእግዚአብሔር ሕዝብ ጋር መራብን መረጠ ይላል። የእግዚአብሔር ሰው ከሄሮድስ አክሊል ከጲላጦስ ዙፋን ይልቅ የክርስቶስ የእሾህ አክሊል ጉንጉን ይማርከዋል። እኛ ክርስቲያኖች ክርስቲያን የሆንነው በበረት የተወለደውን የድንግል ማርያም ልጅ ክርስቶስን ስለምናምን ነው። ክብርና ምስጋና ለእግዚአብሔር ይሁንልን። በደንብ አመስግኑ። ምስጋና ያነሳል። ሁላችሁም አመስግኑ። ስለዚህ ዮሐንስ ስለ ዙፋን አይደለም የሚቀናው። ያቺ ግን ስለ ዙፋን እኔ ንግሥት መባል አለብኝ፣ አንተ ንጉሥ ግን የሚቀናብን ሰው አለ። እስር ቤት ውስጥ ከተቱት። የት ከተቱት? የክርስቲያኖች መኖሪያ ያኔ እስር ቤት ነው። ይገርማችኋል። እነ ጳውሎስ እነ ሲላስ እስር ቤት ውስጥ ነው እግዚአብሔርን ያመሰግናሉ። ክርስቲያን ክርስቲያን መሆኑ የሚታወቀው እስር ቤት ውስጥም ገብቶ ማንን ሲያመሰግን ነው? ሲማረር አይደለም፣ ሲበሳጭ አይደለም። በአጣዬ ቄሶች እየቀደሱ ታረዱ፣ ሞቱብን አይደለም። ማንን እናመሰግናለን? ሰማዕታት ስለሆኑ አመስግኑ እግዚአብሔርን። ክብርና ምስጋና ለእግዚአብሔር። ቅድስት አርሴማን አንገቷን ቆረጧት፣ ዓይኗን ጎልጉለው ጡቷን ቆርጠው በሳህን በጻሕል አድርገው ሰጧት። ቅድስት አርሴማን የገደሉ ሰዎች ዛሬ አይታሰቡም። ቅድስት አርሴማን ግን ለዘላለም እናስባታለን። ክብር ለእናታችን ይሁንልን ወገኖቼ። እኛ ቅዱስ ጎርጎርዮስ ዘኑሲስ እንዳለው የሰማዕታት ልጆች ስለሆንን ሰማዕታትን እንወዳለን፣ እናከብራለን። ቄሱ ሲሞት፣ ክርስቲያኑ ሲታረድ እግዚአብሔር ሆይ ክበር። ለምን? የቅዱሳን ማህበር እየሰፋ ነው። ማህበረ ቅዱሳን በሰማይ ያለው እጅግ በጣም በቁጥር እየበዛ ነው። ከነ ተክለ ሃይማኖት ጋር ቆመው ነገ የሚማልዱልን በስጋ ያን ጊዜ እየቀደሱ በመንበሩ ላይ መንበረ ምሥዋዕ ላይ ስለ ሁላችን ጸልየዋል፣ አማልደውናል። አሁን ደግሞ ነጭ ልብስ ለብሰው በሰማይ ዙፋን ፊት እያማለዱ ነው። ክብርና ምስጋና ለእግዚአብሔር ይሁንልን። እባካችሁ በደንብ አመስግኑ ወገኖች። ዮሐንስን እስር ቤት ውስጥ አስገባው። ዮሐንስ ከእስር ቤት ውስጥ ሆኖ መልእክተኞች ላከ። ትመጣለህ የምትባለው ኢየሱስ ሆይ አንተ ነህን ወይስ ሌላ እንጠብቅ? ክርስቶስ መሲሁ የተቀባ ማለት ነው። መሲህ ማለት የአሮን ዘር ነዋ። ድንግል ማርያም እኮ የአሮን ዘር ናት እኮ አይደለም እንዴ? በነገስታቱም በክህነቱም በቤተ መንግስትም በቤተ ክህነትም ዘሯ ይመዘዛል። ስለዚህ የተቀባ የአሮንን ዙፋን የምትይዘው የተቀባው አንተ ነህ። ኢየሱስስ የምትባለው ዓለምን የምታድነው ተሰቅለህ የምታድን አንተ ነህን ብሎ እያወቀ እንዲረዱት ደቀ መዛሙርቱን ላከ። ደቀ መዛሙርቱ ሄደው ጠየቁ። ምን አላቸው ክርስቶስ? ለዮሐንስ እንዲህ ብላችሁ ንገሩት አላቸው። ዕውራን ያያሉ፣ ለምጻሞች ይነጻሉ፣ ጎባጦች ይቀናሉ፣ አንካሶች እንደሚዳቆ ይዘላሉ፣ ልምሾ የሆኑ እጃቸው ይተረተራል። ዮሐንስን እንዲህ ያለው ለምን መሰላችሁ? ክርስቶስማ ተአምረኛ ነው። በዮሐንስ ላይ አድሮ ሰውን ሁሉ ስለሚፈውስ ነው። እግዚአብሔር ክብርና ምስጋና ለስሙ ይሁንለት። ዮሐንስ የዮሐንስ ወዳጅ ሆኖ ለምጻም የለም። የዮሐንስ ወዳጅ ሆኖ ጎባጣ የለም። የዮሐንስ ጸበል የነካው ሰው እንደሚዳቆ ይዘላል፣ አንካሳም ቢሆን። ክብርና ምስጋና ለእግዚአብሔር ይሁን። ይሄ ምን ማለት መሰላችሁ? የስጋ እንዳይመስላችሁ ለምጹ፣ የስጋ ለምጽ እንዳይመስላችሁ። የስጋ ለምጽ ይድናል። ይሄ አንካሳ መሆናችንም ይፈወሳል፣ ሽባነታችንም ይተረተራል። የነፍስ ሽባነት ነው ክፉ። እግዚአብሔር ከዚህ ይሰውራችሁ። ለዚህ ነው ዮሐንስ ተራራው ዝቅ ይበል። ለዚህ ነው ዮሐንስ ሰርጓጉጡ ሜዳ ይሁን፣ ሸለቆ ይሙላ፣ ለእግዚአብሔር ጥርጊያ መንገድ ይሁን ልባችሁ የሚለው ዮሐንስ ለዚህ ነው ወገኖቼ። ንገሩት አላቸው። አወድሶ አላክም። ግን መጨረሻ ላይ ምን አለ? ሴቶች ከወለዷቸው እኔም አከብራቸዋለሁ። እነ ሙሴን ስንት ጊዜ አናግሬያቸዋለሁ። እነ ኤልያስን ስንት ጊዜ መልእክት ልኬባቸዋለሁ። ብዙ ነቢያቶች አሉ፣ እውነተኛ ነቢያት፣ ቡሩካት እናቶች አሉ፣ ቡሩካት አንስት አሉ። እንደገና ደግሞ ሀገር የመሩ ያስተዳደሩ፣ በገና ይዘው የደረደሩ እንደነ ዳዊት እንደነ ሶሎሞን አይነት ልጆች አሉ። እንደ ዮሐንስ ግን ልጅ የለኝም አለ እግዚአብሔር። በቃሉ መሰከረ። ክብር ለመጥምቀ መለኮት ይሁን ወገኖቼ። እንዲህ ብሎ መሰከረ። ታዲያ ከእስር ቤት ውስጥ እንዳለ እንዳልኳችሁ በኦሪት ዘፍጥረት ምዕራፍ 40 ቁጥር 20 ላይ እንደተጻፈው እነዚህ አሕዛብ የልደት ቀናቸው ማክበር ልማዳቸው ነው። የሚያሳዝናችሁ የልደት በዓላቸውን ሲያከብሩ ሰው ይገላሉ፣ ሰው ያስራሉ። ክፉዎች ናቸው። እኛ የቅዱሳንን የመጥምቁ ልደት እናከብራለን አይደለም? የመጥምቁ ልደት የምናከብረው በልደቱ ብዙዎች ስለሚፈወሱ ስለምንድን ነው ወገኖች። እነዚህ ክፉዎች ልደታቸውን ሲያከብሩ ሰው ያርዳሉ። እግዚአብሔር ልቦና ይስጣቸው። አሁን ምን ላድርግልሽ አላት። የሄሮድያዳ ልጅ ዘፈነች። በዛ በግሪኩ ሄሮዲያ ትባላለች፣ በእኛ ሄሮድያዳ እንላታለን። ልጇ ዘፈነች፣ ደነሰች። እንደው ስትውረገረግ ሲመለከታት ምን ላድርግልሽ? ቅዱስ ማርቆስ እንደው እስከ መንግስቴ እኩሌታ ድረስ ሰጥሻለሁ ብሏታል ብሎ ዘግቦልናል በወንጌሉ ላይ። ቅዱስ ማርቆስ አይደለ ዘመኑ አባቶቻችን በማቴዎስ እረስ በማርቆስ ደግሞ እፈስ ይላሉ። የማፈሻ ዘመን ያድርግልን እግዚአብሔር ዘመኑ። አሜን አትሉ? አረ የማፈሻ ዘመን ያድርግልን። ገበሬው አላረሰ፣ ገበሬው ዘመቻ ነው። ሁሉም ሽጉጡን ታጥቆ ከጥንት ከአያት ከቅድመ አያት ሲዋረድ የነበረው ሽጉጥ ታጥቆ ዘምቷል ገበሬ ሁሉ አይደለም እንዴ? ቀጣይ ዓመት ረሃብ እንዳይሆን ቅዱስ ማርቆስ ሁሉ የበረከት ዘመን ያደርግልን መድኃኔዓለም። ቅዱስ ማርቆስ እግዚአብሔርን አመስግኑት፣ እግዚአብሔርን አመስግኑት ወገኖቼ። ታዲያም ምን ላድርግልሽ ሲላት አስቀድመው ተነጋግረው ነበርና እኔማ የምፈልገው ያ የዮሐንስን አንገት እንድትቆርጥልኝ፣ እኔ ተከብሬ እናቴ ንግሥት ተብላ ተከብራ እንድትኖር እፈልጋለሁ አለችው። እዚያ ስለተሰበሰቡ ሰዎች እጅግ በጣም ተጨነቀ። ምንድን ነው የሚባለው? በሀገራችን ልማድ የተናገሩት የወለዱት ከሚጠፋ የተናገሩት ከሚጠፋ ይባላል። ስለዚህ ተጨነቀ። ዮሐን ማነው ሄሮድስ አግሪጳ እጅግ በጣም ነፍሱ ተጨነቀች። የታላቁ ሄሮድስ ልጅ እጅግ በጣም ተጨነቀ፣ አዘነ። ግን አንገቷን የዮሐንስን አንገት ቆርጦ በጻሕል ሰጣት። ይገርማችኋል፣ ያን ጊዜ በጻሕል ሲሰጧት ፊት ሁሉ የተሸፋፈነ ነበረ።
እሷ እንደዚህ ዳንቴል የምትሰፋ ነጠላ የምትጠቀም ሴት ናት። ምን አደረገች? ያንን የተሸፋፈነበትን ልብስ ከፍታ ዓይኑን ልጠነቁለው ስትል ቅዱስ ዮሐንስ ክንፍ አውጥቶ ወደ ሰማይ በረረ። ክብርና ምስጋና ለእግዚአብሔር። እቺ ክፉ ሴት እንዴት የዮሐንስን እንኳን ስጋ ትነካለች? ወገኖቼ፣ እናንተ ዛሬ የተሰበሰባችሁት ቅዱስ ዮሐንስ በክንፎቹ ጥላ ጋርዷችሁ ነው። ቅዱስ ዮሐንስ በክንፎቹ ጥላ ስለጋረደን ክፉ ወደኛ አይቀርም። ሺው ከፊታችን 10,000 ከኋላችን ይወድቃል። ምክንያቱም የተከበብነው በቅዱስ ዮሐንስ ጸበልና እምነት ነው። ክብር ለሰማዕቱ ይሁንልን። በደንብ አመስግኑት ወገኖቼ፣ ክብር ለስሙ ይሁን። እኛ ሰማዕታትን የምናከብረው እግዚአብሔርን ስለምናከብር ነው። የእሱ ወዳጆች ስለሆኑ ነው። ስለ ክርስቶስ ፍቅር እነዚህ ሰዎች መከራ ስላዩ ነው። የሚደንቃችሁ እነዚህ ሰዎችን በሕይወት አልቀሩም። ያ ሄሮድስም እንደዚሁ አልቀረም። ሄሮድሶች ክፉዎች ናቸው። የመጀመሪያው ሄሮድስ ድንግል ማርያምን አሳደደ። ኋለኛ ጊዜ ደግሞ የምናውቀው ሄሮድስ ሌላ ሄሮድስ ነው። በዙፋን ላይ ተቀምጦ በዙፋኑ ላይ ቁጭ እንዳለ በትል ተበልቶ ሞተ። ሄሮድያዳና ልጇ የዮሐንስ አንገት ይቆረጥልኝ ስትል የነበረችውና አንገት ያስቆረጠችው ክፉ ሴት ደግሞ መሬት አፏን ከፍታ እንደ ዳታና እንደ አቤሮን ዋጠቻቸው። ወገኖቼ፣ እኛ ክርስቲያኖች ግን የምንቀመጥበት እግዚአብሔር ያሳየልን፣ እግዚአብሔር ያየልን የምንወጣበት ትልቅ የሆነ ከፍታ አለ። ጠላት እንደው መሰላል አለዝቦ እንኳን እኛን ማውረድ አይችልም። ወገኖቼ፣ በቅዱስ ዮሐንስ ጸበል የምትታመኑ፣ በቅዱስ ዮሐንስ ቃል ኪዳን የምትታመኑ ሰዎች እግዚአብሔር አምላክ ለዮሐንስ የሰጠው ቃል ኪዳን ሁሉ በቤታችሁ ይግባላችሁ። አሜን አይባልም? አሜን አይባልም? እስኪ በደንብ አመስግኑ፣ አመስግኑ ተባካችሁ። ቅዱስ ዮሐንስን ያንሳል፣ በደንብ ሁላችሁ አመስግኑ። ስለዚህ ዮሐንስን እንወደዋለን። እስቲ እኔ ዮሐንስን እወደዋለሁ የሚል ሰው እጁን ከፍ ያድርግ። ቅዱስ ዮሐንስን እወደዋለሁ የሚል ሰው እጅ ካላየው እስቲ በሉ አጨብጭቡበት። በዚህ ላይ እጃችሁ በደንብ አድርጋችሁ አጨብጭቡበት። ቅዱስ ዮሐንስ ከእግዚአብሔር ፊት ቆሞ ዛሬ ስለ ሁላችን እየማለደ ነው። ስለ ሁላችን እየጸለየ ነው። ይሄ ታላቅ ሰማዕት መልአክ ዘበምድር የምንለው ክንፍ አውጥቶ 15 ዓመታት ያህል አስተማረ። ስንት ዓመት አስተማረ? በአረብ ሀገር ሁሉ እየዞረ 15 ዓመታት ያህል ዮሐንስ መጥምቅ አስተማረ። በየካቲት 30 ቀን የምታነቡት መጽሐፈ ስንክሳር እንኳን እንደሚናገረው ምንድን ነው የሚለው ወገኖቼ? ደጋግ ሰዎች ነበሩ የአብይን ጾም የሚጾሙ። እነዚህ ደጋግ ሰዎች ነጋዴያን ናቸው፣ ይነግዳሉ፣ ወርቅ ይለውጣሉ፣ ያመጣሉ፣ ገንዘብ ይሰራሉ። ቅዱስ ዮሐንስ እነዚህ ሕፃናትን የሚጠብቅ፣ ነጋዴያንን የሚጠብቅ፣ እናንተ አሁን ነጋዴዎች ትኖራላችሁ፣ በስራ መስክ በተለያየ አይነት ቦታ የተሰማራችሁ ሰዎች ትኖራላችሁ። ነጋዴዎችም ብትኖሩ ምንም ብትኖሩ በቅዱስ ዮሐንስ የታመነ ሰው፣ ቅዱስ ዮሐንስ አፈወርቅ እንዳስተማረው መስከረም 1ን ለእግዚአብሔር ያደረገ ዕድሜው በሙሉ የእግዚአብሔር ነው እንዳለው፣ ዛሬ ቅዱስ ዮሐንስን ያከበራችሁ ሰዎች በሙሉ ዓመቱን በሙሉ እግዚአብሔር ባርኮላችኋል። ደስ ይበላችሁ ወገኖች። እግዚአብሔር ከእናንተ ጋር ነው፣ ወደ ኋላም የለም። የሚደንቅ ነው። እነዛ ነጋዴያን እዛ ቁጭ ብለው ቅዱስ ዮሐንስ በራእይ ታያቸው። ደቀ መዛሙርቱ ያ በድኑን ከአንገቱ በታች አይደል ወስደው ቀብረው ነበረ። አሁን ደግሞ ከ15 ዓመት በኋላ፣ ግሩም እኮ ነው እግዚአብሔር ስራ አይደለም? ከ15 በኋላ ደግሞ ከአንገት በላይ ተቀበረ። ኧረ አመስግኑት ይሄንን ታላቅ አባት እባካችሁ። ኧረ በደንብ አመስግኑት። ያንሳል ምስጋናው። ሁላችሁ በደንብ አመስግኑት። የመጥምቀ መለኮት የቅዱስ ዮሐንስ ረድኤት በረከት በሁላችንም ላይ ይደርብን። በእውነት ይሄ ወንድማችን እየቀረጸ እያስተላለፈ ነው። ለምንድን ነው የሚያስተላልፈው? ይሄ ቤተ ክርስቲያን እኛ ከዛ ከአጣዬ ጀምሮ እየተሰራ ነው። አጣዬ ያሉንም አዲስ አበባ ያሉ ልጆች አሉ የሚያሰሩ ማለት ነው። ይህን ቤተ ክርስቲያን ማለቅ አለበት። ስለዚህ ይህን የሚከታተሉ በዓለም ላይ ያሉ ከአባታችን የቤተ ክርስቲያኑን account number ወስዶ እዚህ ላይ ይለጥፍላችኋል። በሚያስተላልፈው ቦታ ላይ በአረብ ሀገር ያሉ፣ በአሜሪካ የሚኖሩ፣ በደቡብ አፍሪካ የሚኖሩ፣ በመላው ዓለም ተሰራጭተው የሚኖሩ ኢትዮጵያውያን በሙሉ ለዚህ ቤተ ክርስቲያን የሚጠብቃቸው ቅዱስ ዮሐንስ ስለሆነ በባዕድ ምድር በሰው ሀገር በተለይ በአረብ ሀገር ያላችሁ ሴቶች እህቶቻችን ይህን ቪዲዮ የምትመለከቱ ለቅዱስ ዮሐንስ ገንዘብ መላክ አለባችሁ። ሁላችሁም እዚህም ያላችሁ ሰዎች የምጠይቃችሁ አሕዛብ እነሱ ቤተ ክርስቲያን አንድ ጊዮርጊስን ገደልን ብለው 10,000 የቅዱስ ጊዮርጊስ ቤተ ክርስቲያን ኢትዮጵያ ውስጥ አለ። ክብርና ምስጋና ለእግዚአብሔር ይሁን። እነሱ ኦርቶዶክስ ተዋሕዶን ሊያጠፉ በፖለቲካ፣ በተለያየ አይነት ነገር በዘረኝነት ዘምተዋል፣ ወገባቸውን ታጥቀዋል። ሰይጣን ጦሩን እየወረወረ ነው እዚች ቤተ ክርስቲያን ላይ። እኛ መቃብር እስከምንወርድ ድረስ ቤተ ክርስቲያን ያቃጥላሉ፣ እኛ ደግሞ ወርቅ አስመስለን እንሰራለን። ክብርና ምስጋና ለእግዚአብሔር ነው። ስለዚህ እዚህ ያላችሁትም ሰዎች አንድ የምጠይቃችሁ ነገር ምንድን ነው? እዚህ ቤተ ክርስቲያን ስታዩት እኔ በጣም ይህን ቤተ ክርስቲያን ሰርተው እዚህ ያደረሱትን ሰዎች እግዚአብሔር ይባርካቸው። ኑሯቸውን፣ ትዳራቸውን፣ መውጣት መግባታቸውን፣ ስራቸውን ሁሉ እግዚአብሔር ይባርክላቸው። እስኪ አንድ ጊዜ አመስግኗቸው። እዚህ በረሃ ላይ እንዲህ በድንጋይ ሲያምር፣ በጣም በሚያምር ድንጋይ፣ ዛሬ እኮ ይድረስ ይድረስ የሚሰሩ ብዙ አብያተ ክርስቲያናት አሉ። በሚያምር ድንጋይ እንዲህ ሲሰራ አይቼ በጣም ልቤ ደስ ያለው። አመስግኑልኝ ቅዱስ ዮሐንስን አመስግኑልኝ። በተለይ ቅዱስ ዮሐንስ ቤቱን ያዘጋጀው፣ ቤቱን የሰራው በዚህ በታላቁ በረሃ ላይ ነው። ሊቀ ካህናት ዳዊት ከሳቸው ነው የሚጀምረው። ደግ አባት ናቸው። በጣም ሊቅ ናቸው። መምህር ናቸው። መምህር ሆነው እንደገና ትምህርት የማያቆሙ፣ የማያቋርጡ፣ እድሜ ዘመናቸውን የሚማሩ፣ ወንድምም አባትም የሆኑ ደግ ሊቀ ካህናት አላችሁ። እስቲ እግዚአብሔርን አመስግኑላቸው ስለ አባታቸው።